እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት። ተሰመይኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር። ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። ሰአሊ ለነ ቅድስት።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለም ወለዓለመ ዓለም። ለእግዚአብሔር ምድር በምልዓ።
ዓለምኒ ወኵሎሙ እለ ይነብሩ ውስቴታ።
ወውእቱ በባሕር ሣረራ።
ወበአፍላግኒ ውእቱ አጽንዓ።
መኑ የዐርግ ውስተ ደብረ እግዚአብሔር?
ወመኑ ይቀውም ውስተ መካነ መቅደሱ?
ዘንጹሕ ልቡ ወንጹሕ እደዊሁ።
ወዘኢነሥአ ከንቶ በላዕለ ነፍሱ።
ወዘኢመሐለ በጕሕሉት ለቢጹ።
ውእቱ ይነሥእ በረከተ እምኀበ እግዚአብሔር።
ወሣህሉኒ እምኀበ እግዚአብሔር አምላኩ።
ዛቲ ትውልድ ተኀሥሦ ሎቱ።
ወተኀሥሥ ገጾ ለአምላከ ያዕቆብ።
አርኅዉ ኆኃተ መኳንንት።
ወይትረኀዋ ኆኃት እለ እምፍጥረት።
ወይባእ ንጉሠ ስብሐት።
መኑ ውእቱ ዝንቱ ንጉሠ ስብሐት?
እግዚአብሔር ኃያል ወጽኑዕ።
እግዚአብሔር ኃያል በውስተ ፀር።
አርኅዉ ኆኃተ መኳንንት።
ወይትረኀዋ ኆኃት እለ እምፍጥረት።
ወይባእ ንጉሠ ስብሐት።
መኑ ውእቱ ዝንቱ ንጉሠ ስብሐት?
እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት።
ስብሐት ለአብ ወወልድ
ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
እኛ የምናቀርብላችሁ የአፄ ምኒልክንና የእቴጌ ጣይቱን ታሪክ ነው። ይህንንም የምናቀርብላችሁ ምክንያት አሁን ጊዜው ወርሃ የካቲት ሲሆን ይህም ወር የአፍሪካውያን ወር ይባላል። ምክንያቱም የነጭ ተገዥነት የጥቁር ገዥነት የታወጀበት ስለሆነ ነው። ስለዚህም ምክንያት የአፄ ምኒልክንና የእቴጌ ጣይቱን ታሪክ እናቀርብላችኋለን። አፄ ምኒልክ በ1836 ዓመተ ምህረት ከአባታቸው የሸዋው ንጉሥ ንጉሥ ኃይለ መለኮት ከእናታቸው ወይዘሮ እጅጋየሁ ነሐሴ 12 ቀን በአንጎለላ ኪዳነ ምሕረት ተወለዱ። ከዚያም በኋላ በአንጎለላ ጽርሐ አርያም ኪዳነ ምሕረት ቤተ ክርስቲያን ክርስትና ተነስተዋል። ከዚህም በኋላ በ11 ዓመት ከ3 ወራቸው አፄ ቴዎድሮስ ሸዋን ሊያስገብሩ ወደ ሸዋ በመጡ ጊዜ ይዘዋቸው ወደ ጎንደር ሄዱ። በኋላ ብልህነታቸውና አስተዋይነታቸውን ተመልክተው ልጃቸውን ወይዘሮ አልጣሽን ድረውላቸው በክብር ሲያኖሯቸው ቆዩ። በዚህ ጊዜም አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ ይለፉ ነበርና መኳንንቱ በያለበት እየከዳ ሲያስቸግራቸው መኳንንቱን ያስሩ ነበርና አፄ ምኒልክንም አብረው አሰሯቸው። ከዚህም በኋላ አፄ ምኒልክ በ1857 ዓመተ ምህረት ከእስር ቤቱ አምልጠው ወደ ሸዋ ሂደው በአባታቸው በንጉሥ ኃይለ መለኮት መንበር ተቀምጠው ንጉሥ ምኒልክ እየተባሉ ሸዋን ያስተዳድሩ ጀመር። በ1875 ዓመተ ምህረትም እቴጌ ጣይቱን በቁርባን አግብተዋታል። በዚህም ጊዜም ጋብቻቸውን የባረኩት ከግብፅ የመጡት ብፁዕ አቡነ ማቴዎስ ናቸው። ከዚህም በኋላ በ1881 ዓመተ ምህረት ጻድቁ ንጉሥ አፄ ዮሐንስ አራተኛ ለሀገራቸው ሲሉ በድርቡሽ መተማ ላይ ራሳቸውን ሲሰዉ አፄ ምኒልክ እርሳቸውን በክብር ካስቀበሩ በኋላ በ1882 ዓመተ ምህረት እንጦጦ ላይ ጥቅምት 25 ቀን ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ተብለው በብፁዕ አቡነ ማቴዎስ ቅብዐ መንግሥት ተቀብተው ነገሡ። ከዚህም በኋላ የኢጣሊያን ውል በሚዋዋሉበት ጊዜ 17ኛው አንቀጽ ኢትዮጵያን ልዕልና የሚዳፈር ነበርና ይህም ቃሉ ኢትዮጵያ ማንንም የምታደርገውን ግንኙነት በኢጣሊያ ስር መሆን አለበት ይል ነበርና በዚህም ምክንያት አልስማማም ቢሉ ኢጣሊያ ጦር አወጀች። በዚህም ጊዜም አፄ ምኒልክ ለኢትዮጵያ ሕዝብ አዋጅ አውጀዋል። ይህም አዋጁ እኔ በእግዚአብሔር በቸርነቱ እስካሁን ሀገር አስፍቶ ጠላት አጥፍቶ አኖረኝ። እኔም በእግዚአብሔር ቸርነት ገዛው። ከዚህም በኋላ ብሞትም አልጨነቅም፣ ሞት የሁሉ ነውና። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቷልና ጠላት መጥቷል። እኔም የከብቱን ማለቅ የሕዝቡን መድከም አይቼ ዝም ብለው ከዚህ አልፎ እንደ ፍልፈል መሬት ይቆፍር ጀመር። አሁንም በእግዚአብሔር ቸርነት ሀገሬን አሳልፌ አልሰጥም። የሀገሬ ሰው አንተ እስካሁን አልበደልከኝም፣ እኔም ያስቀየምኩ አይመስለኝም። ጉልበት ያለህ በጉልበትህ እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ፣ ለሀገር ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ። እግዝእትነ ማርያምን ለዚህ አማላጅ የለኝም። ዘመቻዬም በጥቅምት ወር ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተህ እንዳገኝህ ብለው አወጁ። ከዚህም በኋላ የኢትዮጵያ ሕዝብ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ተሰብስቧል። ይህም እንደምን ነው ቢሉ የጎንደር ለአድዋ ቅርብ የሆነው የጎንደር የጎጃም ሰው ከ300 እስከ 600 የሚሆን ኪሎ ሜትር ከአድዋ የሚርቀው የአርሲ፣ የባሌ፣ የሲዳሞ፣ የሐረርጌ፣ የከፋና የኢሉባቡር ሰው ከ600 እስከ 1000፣ ከ1000 እስከ 1500 የሚሆነውን ኪሎ ሜትር በባዶ እግሩ ከእንቅፋቱና ከእሾሁ ጋር እየታገለ ወደ አድዋ ሄዷል። አፄ ምኒልክም ከዚህም በኋላ በጥቅምት 2 ቀን በ1888 ዓመተ ምህረት ከአዲስ አበባ ተነስተው ወደ አድዋ ሄደዋል። በኋላም የካቲት 23 ላይ አድዋ ላይ ጦርነቱ ጀምረዋል። በዚህም ጊዜ ጳጳሱ አቡነ ማቴዎስ ወታደሩን እያቆረቡ እግዚአብሔር ይፍታ እያሉ ወደ ጦርነቱ ይሰዱ ነበር። በኋላም በእግዚአብሔር ቸርነት በቅዱስ ጊዮርጊስ ተራዳኢነት አድዋን ድል ካደረጉ በኋላ የጣሊያን ጦር የሞተውን ፍትሐት እያስፈቱ አስቀብረዋል። በኋላም ወደ ቤተ መንግስታቸው በታላቅ ግርማ ተመልሰዋል። ከተመለሱ በኋላ ለኢትዮጵያ ታላላቅ ስራዎችን ሰርተዋል፣ ስልጣኔ አስገብተዋል። ይህም የትምህርት ቤት፣ ሐኪም ቤት፣ ባንክ ቤት፣ ስልክ፣ የሳሙና ፋብሪካ ይህንን የመሰሉ በዘመናቸው ነው የተጀመረው። በህመም ምክንያትም በ1906 ዓመተ ምህረት ታመው አርፈዋል። ለሀገራችን እንደ አፄ ምኒልክ ያለ መሪ አምላካችን እግዚአብሔር ይስጠን።
ሳይሆን የማትተኛ የማታንቀላፋ ሶስት ግብር ያላት ነፍስን ጨምሮበታል። ሰው በእያንዳንዱ በአራቱ ባህሪያት ውስጥ የየራሳቸው ሶስት ሶስት ግብር አላቸው። ይህም የእሳት ግብሩ ውዑይነት፣ ብሩህነት፣ ይቡስነት ሲሆን የነፋስ ግብሩ ርጡብነት፣ ውዑይነት እና ጽሉምነት ነው። እስመ ነፋስ ጸሊም በአርአያሁ እንዲል ሄኖክ። የውሃ ግብሩ ብሩህነት፣ ርጡብነት እና ቆሪርነት ሲሆኑ የመሬት ግብሩ ይቡስነት፣ ጽሉምነትና ቆሪርነት ናቸው። ይህም እንዴት ተስማሙ ቢሉ እሳትን በውዑይነቱ ከነፋስ ጋር፣ በብሩህነቱ ከውሃ ጋር፣ በይቡስነቱ ደግሞ ከመሬት ጋር አስማምቶ ትቶታል። ውሃን ደግሞ በብሩህነቱ ከእሳት ጋር፣ በርጡብነቱ ከነፋስ ጋር፣ በቆሪርነቱ ደግሞ ከመሬት ጋር አስማምቶ ትቶታል። ነፋስን ደግሞ በጽሉምነቱ ከመሬት ጋር፣ በርጡብነቱ ከውሃ ጋር፣ በውዑይነቱ ከእሳት ጋር አስማምቶ ትቶታል። መሬትን ደግሞ በይቡስነቱ ከእሳት ጋር፣ በጽሉምነቱ ከነፋስ ጋር፣ በቆሪርነቱ ደግሞ ከውሃ ጋር አስማምቶ ትቶታል። በእነዚህም የእግዚአብሔር አምላክነት እንዴት ይገለጻል ለሚለው ጥያቄ ፈታሒ ነኝ ሲል ነፋስን ፈጠረ። ገበሬ እህሉን አጭዶ አውድማ ላይ ወቅቶ በመንሽ ባነሳው ጊዜ ነፋስ እህልን ከገለባ፣ ገለባን ከእህል ከፍሬ፣ ገለባን ከፍሬ፣ ፍሬን ከገለባ ይለያል። እግዚአብሔርም ኃጥኡን ከጻድቁ፣ ጻድቁን ከኃጥኡ፣ ምዕመናንን ከመናፍቃን፣ መናፍቃንን ከምዕመናን ይለያልና። ባዕል ነኝ ሲል መሬትን ፈጠረ። መሬት ሁሉን ታስገኛለች፣ የፈጠረውንም ሰው ችላ ትኖራለች። ጌታ ፍጥረቱን ችሎ የፈጠረውን ሁሉ ለፍጥረቱ ሰጥቶ ይኖራልና። ከሃሊ ነኝ ሲል እሳትን ፈጠረ። እሳት በተነሳ ጊዜ እርጥቡን ደረቁን ያቃጥላል። እንዲሁም ገደል ባህር ካልከለከለው የብዙ ቀን መንገድ ተጉዞ ሁሉን ያቃጥላል። እግዚአብሔርም ርኅራኄውና ቸርነቱ ካልከለከለው ሁሉን ትንሹን ትልቁን፣ አዋቂውን አላዋቂውን ሁሉን ላጥፋ ቢል ይቻለዋልና። ርኅሩህ ነኝ ሲል ውሃን ፈጠረ። ውሃ የቆሸሸውን ወስደው ባጠቡበት ጊዜ ሁሉን ያነጻል። እግዚአብሔርም አይሰሩ ስራ ሰርቶ አላበጀሁም ይቅር በለኝ ቢሉት ሁሉን ይምራልና። ስንቀመጥ፣ ስንጓዝ፣ ስንተኛ፣ ስንነሳ ምንን እንገልጻለን ለሚለው ስንሄድ ተልእኳችንን፣ ለተልእኮ ወደዚህ ዓለም መምጣታችንን፣ ስንቆም የእግዚአብሔር ባለሟልነታችንን፣ ስንተኛ ሞታችንን፣ ስንነሳ ትንሣኤያችንን፣ ስንቀመጥ ደግሞ ከገነት መውረዳችንን ንቀታችንን እናመለክታለን። በመጽሐፍ ቅዱስ ላይ ስትጓዝ፣ ስትቀመጥ፣ ስትሄድ፣ ስትተኛ፣ ስትነሳ የእግዚአብሔርን ሕግ አትርሳ ተብሎ የተጻፈበት የመጽሐፍ ቅዱስ ክፍል የትኛው ነው ለሚለው ኦሪት ዘዳግም ምዕራፍ 6 ቁጥር 7 እስከ 9 ሲሆን ይህም ወመሀሮ ለወልድከ ወንግሮ ኪያሁ እንዘ ትነብር ውስተ ቤት ወእንዘ ተሐውር ውስተ ፍኖት ወለእመ ሰከብከኒ ወለእመ ተንሣእከኒ ግበሮ ከመ ትእምርት ውስተ እዴከ የሚለው ሲሆን በአማርኛውም ለልጅህ አስተምረው፣ በቤትህ ስትቀመጥ፣ በመንገድህም ስትጓዝ፣ ስትተኛ፣ ስትነሳ አስተምረው፣ በእጅህ ምልክት አድርገህ ያዘው የሚለው ነው። ነፍስ ከየት መጣች ለሚለው እምኀበ አልቦ ኀበ ቦ ነው። ከመኖር ወደ አለመኖር ነው የመጣችው።
ግልጽ አይደለም። በል እሺ፣ ቀጥል። ብቻ ነው ጥያቄው። እሺ።
ሰው በቤተ ክርስቲያን ለሚለው ሰው መልአክ የመላእክት ወንድም ነው። ይህም በስራው ነው።
በጎ ስራ ቢሰራ መላእክትን ይመስላቸዋል። የመላእክት ወንድም ይሆናል። ወደ ቀድሞ አርአያውና ተፈጥሮ ይመለሳል። ሰው እንደገና ክቡር ነው፣ የሁሉ ገዢ ነው። ከሁሉም በላይ ተደርጎ ሥላሴ በባህሪ የሚገዙትን በጸጋ ሊገዛ የተፈጠረ ነው። በሳይንስ ደግሞ ሰው ከዝንጀሮ አምሳል የመጣ ሲሆን የዝግመተ ለውጥ ውጤት ነው። በሳይንስ
ማነው እንደሱ ያለው? ሳይንቲስቱ ማነው ራሱ? ማነው እንደሱ ያለው? ብሏል ብሏል። ግን አሁን ቋሚ ነው። እንደሱ ያለው ሳይንቲስቱ ራሱ ማነው? እስኪ ያሉ። እሺ ቀጥል።
ሰው በፍልስፍና ብዙ አይነት ፍልስፍና ያለ ሲሆን ከእነዚህም መካከል ሰው እርኩስ ነው የሚል አለ። እንደገና ሰው ግሪኮች የባህር፣ የጦር፣ የዱር እያሉ ብዙ አማልክቶችን ፈጥረዋል። እንደዚህም ሁሉ ሰው ራሱ የራሱን አምላክ መፍጠር ይችላል የሚል ፍልስፍናም አለ። እንስሳት ለምን አጎንብሰው ይሄዳሉ? ሰውስ ለምን ቆሞ ቀና ብሎ ይሄዳል? ለሚለው ጥያቄ ሰው እንስሳትን አጎንብሰው እንዲሄዱ፣ ሰውን ቆሞ ቀና ብሎ እያየ እንዲሄድ ሥላሴ ስለምን እንደዚህ አድርገው ፈጥረውታል ቢሉ፣ ጌታ ሎሌውን እመቤት ገረዷን ለተልእኮ በጠሯቸው ጊዜ ተገዢዎች ነን ሲሉ አጎንብሰው አንገታቸውን ደፍተው ነገራቸውን በትህትና እንዲሰሙ እንስሳትንም አራዊትንም እናንተ የአዳም ተገዢዎች ናችሁ ሲል አጎንብሶ ፈጥሯቸዋል። አንድም ከሞቱ በኋላ ለእነሱ ትንሣኤ አለመኖሩን ያስረዳል። ሰውን ደግሞ ቀና ብሎ እንዲሄድ አድርገው የፈጠሩበት ምክንያት አንተ ለአራዊት ለእንስሳት ገዢዎች ነህ ለማለት ሲሆን እንደገና ከሞተ በኋላ ከሞት እንደሚነሳ ሕያው እንደሆነ ሲያጠይቁ ሰውን ቆሞ እንዲሄድ አድርገው ፈጥሮታል። ኢትዮጵያ ማለት ምን ማለት ነው ለሚለው ኢ ማለት እግዚአብሔር፣ ት ማለት ታው ትጉህ አብ፣ ዮ ማለት ዮድ የማነ አብ ውልድ፣ ጵ ማለት ጰራቅሊጦስ መንፈስ ቅዱስ፣ ያ ማለት የአንዱ የአብ የወልድ የመንፈስ ቅዱስ ሀገር ማለት ነው። በጥቅሉ ኢትዮጵያ ማለት ቤተ ኤል ቤተ እግዚአብሔር ሀገረ እግዚአብሔር ማለት ነው። የጥንት ኢትዮጵያውያን መገለጫቸው ምንድን ነው ለሚለው የጥንት ኢትዮጵያውያን በራሳቸው ሰዎች እና ጥበብ የተሰራ ከቆዳ ከጥጥ የተሰሩ ልብሶችን ይለብሱ ነበር። እንደገና ነገስታት ከጥጥ በአብዛኛው ጊዜ ቆዳ የተለመደ ሲሆን ነገስታቱ በወርቅ ያማረ ከቆዳ የተሰራ ልብስ ይለብሱ ነበር። ሌላው ተራው የጥንት ኢትዮጵያውያን ወላጆች ለልጆቻቸው ማታ ማታ በማዕድ ዙሪያ ምስጢረ ሥላሴን ያስተምሯቸው ነበር። እንደገና ሲበሉ በስርዓት እንዲበሉ፣ ሲጎርሱ መጥነው እንዲጎርሱ፣ ወጥም በሚደረግበት ጊዜ ተመጥኖ እንዲደረግ፣ ሲበሉ አለመቸኮል፣ ሰውን ቢመጣ አለመነሳት። ይህም የሚያስረዳን ታሪክ አንድ ንጉሥ ወደ አንድ ሰዎች ቤት ቢሄድ ሌሎች ሁሉ ንጉሥ ነውና እየበሉ ስለነበረ ስለ እሱ ክብር ብለው ሲነሱ፣ አንዲቷ ሴት ግን ስለ ንጉሱ ብላ ስለ ንጉሱ ሳትል የማዕዱን ክብር በማሰብ ባለመነሳቷ ምክንያት ንጉሱም በዚህ ስርዓቷ ተደንቆ ልጁን ድሮላታል። ይህም የጥንት ኢትዮጵያውያን ስርዓትን የሚያውቁ እንደነበር ያስረዳናል።